እግዚአብሔር ይህንን አጋጣሚ ስለሰጠን እናመሰግነዋለን። የእግዚአብሔር ቃል በነፃነት የሚሰማበት ዘመን ላይ ስላለን፣ የእግዚአብሔር መንፈስ አሁንም ስለኛ እየቃተተ ስለሆነ፣ የምህረት ዘመን ውስጥ ስላለን የእግዚአብሔር ስም የተመሰገነ ይሁን። በዛሬው ዕለት የምንመለከተው ካለፈው ሳምንት ከአንደኛ ሳሙኤል ምዕራፍ 11 ገሚሱን ያህል ተመልክተን ነበር። ከዛ የቀጠለውን ክፍል አንድ ላይ እንመለከታለን። አንደኛ ሳሙኤል ምዕራፍ 11 ቁጥር 14 ላይ እንዲህ ይላል። ከዚያም ሳሙኤል ሕዝቡን ኑና ወደ ጌልጌላ እንሂድ፣ ንግስናውን እናጽና አለ። ሕዝቡ ሁሉ ወደ ጌልጌላ ሄደ። የሳኦልንም ንጉስነት በእግዚአብሔር ፊት አጸና። በዚያም ሕዝቡ የህብረት መስዋዕት በእግዚአብሔር ፊት አቀረበ። ሳኦልና እስራኤላውያንም ሁሉ ታላቅ በዓል አደረጉ ይላል። እንጸልይ። እግዚአብሔር አምላክ ሆይ፣ ቃልህ ሕያው ነው። ቃልህ ስል ነው። እኛ ደካሞች ነን። በእኛ አእምሮ፣ በእኛ ስጋ የሚስተዋል አይደለም። ስለዚህ መንፈስ ቅዱስህ በመካከላችን ተገኝቶ መካሪና አስተማሪያችን እንዲሆን፣ ጥበብና ማስተዋል እንዲሰጠን፣ አባት ሆይ ልባችንን እንዲከፍትና ለዘላለም ሕይወት የሚያበቃ ጽናት በውስጣችን እንዲያኖርልን በጌታ በኢየሱስ ስም እንጠይቅሃለን። ስማን፣ አሜን። እንግዲህ ንጉስ ናዖስ፣ አሞናዊው ንጉስ ናዖስ እስራኤላውያንን በተለይ ከዮርዳኖስ ወንዝ ባሻገር ያሉትን የጋድ፣ የኤፍሬም እና የሮቤል ነገዶች የተቀመጡበትን ቦታ ወሮ ባስጨነቀበት ጊዜ እነዛ ሰዎች ዓይናቸው እንዳይጠፋ ወደ እስራኤል መልእክት ልከው እንደነበረ እናስታውሳለን። እግዚአብሔር በሳኦል አማካይነት፣ በናቁት ሳኦል ማለት ነው። መጀመሪያ ንጉስ እንፈልጋለን ካሉ በኋላ ሳኦል ንጉስ ሆኖ በተሾመ ጊዜ ደግሞ እሱን አንፈልግም ብለው ንቀው የተመለሱ ሰዎች ነበሩ። በጊዜው የነበረው የነገዶች ፉክክርና ክፍፍል ገጸ ብዙ ፖለቲካዊ ግፊያ ነበረው። ለምሳሌ ያህል የይሁዳ ነገድ እኛ በጣም ትልቅ ነን፣ ንግስናው ለእኛ ይገባናል የሚል ጥያቄ ነበራቸው። በሰሜን በኩል ደግሞ የነበሩት ነገዶች በተለይ በኤፍሬም መሪነት ንግስናው ከኛ ነው ሊመጣ የሚገባው ብለው ያስቡ ነበር። ከዚያ ደግሞ ከዮርዳኖስ በስተምስራቅ የነበሩት ውስጥ ደግሞ ሮቤል ታላቁ እንግዲህ የያዕቆብ ልጅ ሮቤል ስለሆነ ንግስናውን የመፈለግ ጥያቄ እዛም ነበር እና እግዚአብሔር እነዛን ሁሉ አልፎ ለቢንያም ሲሰጥ እንዴት እኛ ታለፍን? እኛ እንዴት ታልፈን ቢንያም ንጉስ ሆነ፣ እንዴት ቢንያም ነገሰ የሚል ክስና ጥያቄ አንስተው ነበር። እና መጀመሪያም ገና ከጅማሬው ማለት ነው ወደ ሳሙኤል መጥተው ንጉስ እንፈልጋለን ሲሉ የራሳቸው አጀንዳ፣ የራሳቸው ጥያቄ ነበረ እና ይህንን ጉዳይ አስመልክቶ ራሳቸው ለመሾም የፈለጓቸው ሰዎች ስለነበሩ ዞሮ ዞሮ የሚስማሙ አይነት ሰዎች አይሆኑም ነበር እና እግዚአብሔር ንጉሱን መረጠ። በነገራችን ላይ እግዚአብሔር በባሪያው በሙሴ አማካይነት ዘዳግም ላይ ለወደፊት እስራኤላውያን ንጉስ እንደሚፈልጉ በግምት ሳይሆን እግዚአብሔር ሁሉን አዋቂ ስለሆነ ንጉስ ከፈለጉ የሚያነግሱት ንጉስ እንዲህ እንዲህ አይነት ንጉስ መሆን አለበት። አንዱ መስፈርት ደግሞ እግዚአብሔር የመረጠው መሆን እንዳለበት ነበር የተቀመጠው ነገር እና ራሳቸው ንጉስ እንፈልጋለን ካሉ በኋላ ሳሙኤል መላውን ሕዝብ ሰብስቦ አንደኛ ሳሙኤል ምዕራፍ 10 ቁጥር 4 ላይ እግዚአብሔር የመረጠውን ሰው አያችሁን ብሎ ይጠይቃቸዋል። ሕዝቡ ንጉሱ ለዘላለም ይኑር ብለው ከጮሁ በኋላ አንዳንዶች የተወሰኑ ቁጥር 27 ላይ አንዳንዶች ምናምንቴ ሰዎች ግን እንዲህ ያለ ሰው እንዴት ሊያድነን ይችላል? ትዝ ይላችሁ እንደሆነ መጀመሪያ ምዕራፍ 8 ላይ የነበራቸው ጥያቄ የሚፈርደን፣ በፊታችን እየመራ ወደ ጦርነት የሚወስደን ንጉስ እንፈልጋለን ነበር ጥያቄያቸው እና እንዲህ ያለ ሰው እንዴት ሊያድነን ይችላል በማለት ናቁት ይላል።
ስጦታም አላመጡለትም። ሳኦል ግን ዝም አለ ይላል። በነገራችን ላይ የሳኦል ስነ ልቦና እጅግ ጥልቅና ውስብስብ ነው። ግን አንድ ሊደነቅበት የሚገባው ነገር ይሄ ጉዳይ ነው። ሳኦል ግን ዝም አለ የሚለው ማለት የስልጣን ጥመኛ አልነበረም ሲጀምር ማለት ነው። እግዚአብሔር ከታናሽ ቦታ የአባቱን አህዮች እየፈለገ በነበረበት ጊዜ ከዛ አንስቶ እንዳነገሰው እናውቃለን። እና ይሄ ሰው እንዴት ሊያድነን ይችላል ያሉት፣ በነገራችን ላይ በቁመቱ እንደርሱ ያለ ሰው አልነበረም በእስራኤል ውስጥ። መልከ መልካም ነበር፣ ዘለግ ያለ ነው፣ ግርማ ሞገስ ያለው ሰው ነው። እና እንዲህ ያለ ሰው እንዴት ሊያድነን ይችላል ሲሉ ጥያቄው ሌላ ነው። ማለት የሱ ዘር የሆነ ሰው ማለት ነው። እንዲህ አይነቱ ነገር እንግዲህ አንዳንዴ እንግዲህ በዚህም በዛም ስንሰማው አሁን ባለንበት ዘመን አዲስ ሊመስለን አይገባም ማለት ነው። ይሄ የቆየ ችግር ነው እና እግዚአብሔርን መስማት አስፈላጊ ነው ወገኖች። እግዚአብሔር አንዳንድ ጊዜ ሊፈትነን ካልጠበቅነው ቦታ፣ ከምንንቃቸው ቦታዎች እግዚአብሔር መሪዎችን ያመጣል። ጌታ ኢየሱስ ክርስቶስም ከተናቀ ቦታ ነው የመጣው። በግርግም ተኝቶ በሕፃንነቱ ያደገው ደግሞ በገጠሪቱ አካባቢ ነው፣ በገሊላ አካባቢ ነው እንጂ ኢየሩሳሌም አካባቢ የተማሩ ሰዎች ያሉበት፣ ንግግራቸው በደንብ እንደው ደስ የሚል አንደበተ ርቱዕ ሰዎች አካባቢ አይደለም ክርስቶስ ያደገው። ገጠር ገጠር ገጠሩን ነበር ሲሄድ የነበረው። እና እንዴት ነው ይሄ ሰውዬ የተባለውም ያን ጊዜ ለዛ ነው። ከዛ ደግሞ አሳ አጥማጆቹን ደግሞ ሰበሰበ። አሳ አጥማጆቹን ደግሞ ሰብስቦ በእናንተ አማካኝነት ምድርን አጥለቀልቃለሁ አለ በወንጌል። ይኸው ትንቢቱ ተፈጽሞ ዛሬ እኔ እናንተ እየተነጋገርን ነው። ምን አይነት ሰዎች ሰብስቦ? አሳ አጥማጆች ሰብስቦ። እና የእግዚአብሔርን አሰራር ወገኖቼ ማንም ሰው አያውቅም። እና እንጠንቀቅ። ሰው ላይ ለመፍረድ በጣም ጥንቃቄ ማድረግ አለብን። አንደኛ ሳሙኤል እንግዲህ እንዳልነው ምዕራፍ 11 ላይ ከንጉስ ናኦስ፣ አሞናዊው ንጉስ ናኦስ በሳኦል መሪነት እልቂት ከደረሰባቸው በኋላ አሞናውያን ምን ይላል? ሁለት እንኳን አንድ ላይ እንኳን እስከማይሄዱበት ድረስ ነው ቆራርጠው የጣሏቸው ማለት ነው። ሁለት አሞናውያን የንጉስ ናኦስ ወታደሮች ሁለት ጥንድ ሆነው እንኳን መሄድ አልቻሉም ከደረሰባቸው ሽንፈት የተነሳ ማለት ነው። እንግዲህ ይሄ ሲሆን እግዚአብሔር ከሳኦል ጋር እንደነበረ እርግጠኛ በመሆናቸው ምክንያት ሳኦልን ቀድመው የደገፉ ሰዎች እነዛን ሰዎች አምጧቸው አሉ። እነዛ ሳኦልን የናቁትን ሰዎች አምጧቸውና እንሰይፋቸው፣ እንግደላቸው አይነት ነገር ሲመጣ አይ ተው ብሎ ሳኦል አሁንም መልካም ነገር አደረገ እና ጅማሬው ጥሩ ነበር። የሳኦል ጅማሬ ጥሩ ነበር እና በዚህ ጊዜ ሳሙኤል እንግዲህ የተበታተነውን እስቲ እንሰብስብና ንግስናውን እናጽና አለ። መጀመሪያ አልተሳካም ማለት ነው። መጀመሪያ ይሄውልና ንጉሳችሁ ሲል ትንሽ ጥያቄ የነበራቸው ሰዎች እስቲ አሁን እናጽናው ይሄን ነገር የሚል ሀሳብ አመጣ። እንዴት አይነት አባት ነው ሳሙኤል ወገኖች! እንዴት አይነት አባት ነው! እሱን ንቀውት እሱን ገፍተውት ሌላ ሰው ይምጣና እኛ ላይ ይንገስ ቢሉም ሳሙኤል ግን ምን አለ? ቆይ ይህን ህዝብ እንሰብስብ ብሎ ንግስናውን እናጽና ብሎ የመረጠው ቦታ ጌልጌላ ነበር። ጌልጌላ እጅግ ብዙ ታሪክ ያላት ቦታ ናት ወገኖች። ጌልጌላ ብዙ ታሪክ ያላት ቦታ ናት። በመጀመሪያ እስራኤላውያን ወደ ምድረ ከነአን በገቡበት ጊዜ ያረፉበት ቦታ ነው። በእግዚአብሔር ምሪት ምክንያት ኢያሱ በ12 ድንጋዮች ካብ የሰራበት ቦታ ነው። ያም ምንድነው? እግዚአብሔር ታምራዊ በሆነ መንገድ ዮርዳኖስን እንዳሻገራቸው የሚያመላክተውን ካብ ማለት ነው። ከዚያም በኋላ ግዝረት የተረሳው የቃል ኪዳን የማሰሪያው ምልክት የነበረው እንደገና የታደሰው በጌልጌላ ነበር። የመጀመሪያውን ከነአን ከገቡ በኋላ የመጀመሪያውን ፋሲካ ያከበሩበት ቦታ ነው። እንዲሁም ከሰማይ ይወርድ የነበረው መና መዝነቡን ያቆመበት፣ ምድሪቱ በምታበቅለው መኖር ስለጀመሩ የቆመበት፣ እንደዚሁም ደግሞ ትዝ ይላችሁ እንደሆነ ታላቁ የሰማይ ሰራዊት የእግዚአብሔር ሰራዊት መሪ ኢያሱን የተገናኘበት ቦታም ጌልጌላ ነው። እና ወደ ኢያሪኮም ተነስተው የሄዱት፣ ኢያሪኮን የከበቡት፣ እግዚአብሔር በዛም ገድል እነሱ ፊት ፊታቸው እግዚአብሔርን እየተከተሉ ድል የነሱበት ከጌልጌላ ተነስተው ነው። ብዙ ታሪክ አለው ጌልጌላ። እና ሳሙኤል አዋቂ ሰው ስለነበረ፣ ታሪክ ደግሞ ትርጉም ያለው ነገር ስለሆነ በክርስትና ጉዟችን ታሪክ ትርጉም አለው። ጅማሬያችንን አመጣጣችንን ማወቅ እጅግ ተገቢ ስለሆነ ወደዛ ቦታ እንዲመለሱ፣ እዛም ሄደው ንግስናውን እንዲያጸኑ፣ በዛ ቦታ ብዙ ትዝታዎች እንደሚቀሰቀሱ ያቅ ስለነበረ በመንግስቱ፣ በአዲሱ መንግስት፣ በአዲሱ ስርዓተ መንግስት መሰረቱ ታሪክ እንዲሆን፣ መሰረቱ እግዚአብሔር እንዲሆን ወደ ጌልጌላ እንዲሄዱ ሳሙኤል ጠየቃቸው ማለት ነው። ሳሙኤል አኩራፊ አልነበረም። እኔን አልፈለጉኝ፣ ካሁን በኋላ እዚህ ጉዳይ እኔ ምንም የሚያገባኝ ነገር የለም ብሎ ቤቱ አልተቀመጠም። እንዳልኳችሁ እንዲያውም የሳኦል መንግስት እንዲጸና ይሄ ህዝብ ብዙ የተቸገረ፣ ብዙ ሀሳቡ የተበታተነ፣ ብዙ የሚደነጋገር ህዝብ ቢሆንም ቀና የሆነ አመለካከት የነበረው የእግዚአብሔር ባሪያ ነበር ሳሙኤል። በዚህ አጋጣሚ ንግስናውን እናጽና ማለት የኔን ስልጣን ወደ ሳኦል ላዘዋውር ነው ማለት ነው። ምክንያቱም እግዚአብሔር ሳሙኤልን ነበር የመረጠው እንዲመራቸው፣ ትእዛዝ እንዲሰጣቸው፣ የእግዚአብሔርን ሐሳብ እና ፈቃድ እንዲገልጥላቸው እግዚአብሔር የመረጠው ሰው ሳሙኤል ነበር። ይሄንን አንፈልግም ብለው ነው ሳኦልን የተኩት። እንደዛም ቢሆን ይሄንን የሽግግሩን ሁኔታ በትክክል አመቻችቶ ስነ ስርዓቱን የበላይ ሆኖ የመራው ራሱ ሳሙኤል። ይሄ ትህትና ማንን ያመላክታል? ጌታ ኢየሱስ ክርስቶስ። ክርስቶስ ኢየሱስ ይህ ሰው በእኛ ላይ እንዳይነግስ ብለው ነፍሰ ገዳይ የሆነውን በርባንን እንፈታለን ሲባል ጌታ ኢየሱስ ክርስቶስ ብስጭት ውስጥ አልገባም። ከሞት ከተነሳ በኋላ ምን አለ? መጀመሪያ የት ስበኩ ነው ያለው? በኢየሩሳሌም። ክርስቶስ የተሰደበበት፣ የተተፋበት፣ ብዙ ነውር የደረሰበት ጌታችንና መድኃኒታችን ደቀ መዛሙርቱን ከሞት ከተነሳ በኋላ ወደዛ ቦታ ተመልሳችሁ በዛ ስበኩ፣ በዛ ጀምሩ ነው ያለው። ደቀ መዛሙርት በነገራችን ላይ ኢየሩሳሌም መስበክ ያቆሙት ከተባረሩ በኋላ ነው፣ ውጡ ከተባሉ በኋላ ነው እንጂ ጌታ ኢየሱስ ክርስቶስ እስከሚቻልበት ደረጃ ድረስ ያ የምህረት እጁን እንደዘረጋ ነው። ለእኔና ለእናንተስ? እኛ ክርስቶስ ኢየሱስን ከቤታችን ገፍትረን ስናስወጣው ከአንተ ይልቅ የቤታችን አመራር፣ የቤታችን ስርዓት ዓለማዊ ቢሆን ይሻለናል፣ በቴሌቪዥን የምናየው ይሻለናል፣ አበላላችን ዓለማዊ ቢሆን ይሻላል። ይህን ሁሉ ስንል ጌታ ኢየሱስ ክርስቶስ ምን ይላል? አለባበሳችን፣ ንግግራችንን እንደ ዓለም እንደ ጎረቤቶቻችን ማድረግ ነው የምንፈልገው ስንል ክርስቶስ ምን ይላል? ይማታል፣ ይሳደባል፣ አያደርግም ወገኖቼ። እሺ ቢያንስ ቢያንስ እንደው ደህና አድርጉት፣ በስርዓት አድርጉት ነው የሚለው። ምህረቱ አያልቅምና ወገኖች፣ ይህንን አምላክ በእውነት ከልባችን ማወቅና ማስተዋል ያስፈልገናል። በአንደኛ ሳሙኤል ምዕራፍ 12 ላይ ከቁጥር 1 ጀምሮ እነዚህ ሰዎች ከተሰበሰቡ በኋላ የሳውልን ንግስና ለማጽናት በመጡበት ጊዜ እንዳልኳችሁ የሽግግር ጊዜ ስለሆነ ለሳሙኤል ደግሞ የጡረታ ጊዜ ሆነ። ብዙ ጊዜ የጡረታ ስነስርዓት አለ ከተባለ በዛ መርሃ ግብር ላይ የሚሆኑት ነገሮች ብዙ ጊዜ መልካም ናቸው። ሰዎች ቆመው መልካም ትዝታቸውን ይሄ ግለሰብ እዚህ ባገለገለበት በ45 ዓመት፣ በ50 ዓመት፣ በ20 ዓመት ወዘተ በጣም መልካም ሰው ነበር። እዚህም እኔ የምሰራበት ቦታም እንዲህ አይነት መልእክቶች ይመጣሉ። እገሌ ወይም እገሊት አሁን ጡረታ ሊወጡ ስለሆነ ባካችሁ በዚህ በዚህ ጊዜ እንዲህ እንዲህ አይነት ስጦታ ይዛችሁ ኑ፣ እስከዛሬ በ25 ዓመት በ30 ዓመት የሰሩት የምንዘክርበት ጊዜ ነው፣ ባካችሁ ኑ ይባላል። እዛ በምንሄድበት ጊዜ ታዲያ ክፉ የሚወራ የለ፣ ደግ ደጉን ብቻ ነው። እና አሁን እንግዲህ ይሄ ህዝብ በተሰበሰበበት የሳውልን ንግስና ማጽናት ማለት ሳሙኤልን ዞር ማድረግ ማለት ነው። እና የሳሙኤልን አገልግሎት አስመልክቶ ቆሞ ለመናገር የደፈረ ሰውም አልነበረም። ቁጥር 1 ላይ ሳሙኤል ለመላው እስራኤል እንዲህ አለ። ሳሙኤል ራሱ እነሆ ያላችሁኝን ሁሉ ሰምቼ ንጉስ አንግሼላችኋለሁ። ያላችሁኝን ሁሉ ሰምቼ ንጉስ አንግሼላችኋለሁ። ንጉስ ሆኖ የሚመራችሁንም ሰው እነሆ አግኝታችኋል። እኔም እድሜ ገፍቷል፣ ጠጉሬም ሸብቷል፣ ልጆቼም አብረዋችሁ አሉ። ከወጣትነት ጊዜ ጀምሮ እስካሁን ድረስ ስመራችሁ ቆይቻለሁ። እነሆ ከፊታችሁ ቆሜያለሁ፣ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ። የማንን በሬ ወሰድኩ? የማንን አህያ ወሰድኩ? ማንን አታለልኩ? በማንስ ላይ ግፍ ሰራሁ? አይቶ እንዳላየ ለመሆንስ ከማን እጅ ጉቦ ተቀበልኩ? ከእነዚህ ሁሉ አንዱን እንኳን አድርጌ ከሆነ እመልስላችኋለሁ። ወገኖቼ እንዲህ አይነት የእግዚአብሔር ሰው አያሳጣን። እንደው ይስጠን እግዚአብሔር እንዲህ አይነት ሰው። ሳሙኤል በዚህ አጋጣሚ ራሱን ከፍ ከፍ ለማድረግ ሳይሆን በአመራር ደረጃ መሪ ምን አይነት መልክ ሊኖረው ይገባል የሚለውንም ሊያሳያቸው ነው። ንግስናውን ለማጽናት የተሰበሰቡትን ሰዎች እንግዲህ መሪ ብላችሁ ያመጣችሁትን ሰው ይሄው ሾምኩላችሁ፣ አልተጋፋኋችሁም። ግን ደግሞ እኔ ልሰናበት ስለሆነ እኔ ላይ ጥያቄ ያለው ሰው ካለ አሁን ያንሳ ይላል። እና ምን ይላል? ከወጣትነቴ ሸብቷል፣ አሁን ሸምግሏል። ከወጣትነቴ ጊዜ ጀምሮ እስካሁን ድረስ ስመራችሁ ቆይቻለሁ ይላል። በእውነት በመጽሐፍ ቅዱስ ውስጥ ካሉት ሰዎች፣ ታላላቅ ሰዎች ሳሙኤል አንዱ ነው። በእርግጠኝነት ሳሙኤል አንዱ ነው። ታላቅነቱ ደግሞ የሚጀምረው ከሕፃንነቱ ከልጅነቱ ነው ወገኖች። ከዳን እስከ ቤርሳቤ ድረስ ገና በሕፃንነቱ እግዚአብሔር ሳሙኤልን ነብይ አድርጎ እንዳነሳው እንዳስነሳው እስራኤል ሁሉ አወቀ ይላል መጽሐፍ ቅዱስ። እናስ ሌላስ ምን ይላል? ሳሙኤል ከተናገረው ነገር ላይ አንዲት ነገር መሬት ጠብ እንድትል እግዚአብሔር አልፈቀደም፣ አላደረገም። ገና በልጅነቱ እንዲህ አይነቱ ታላቅ ሰው አንድ ቀን ሁለት ቀን ሳይሆን ዘመኑን ሁሉ እስኪሸብት ድረስ፣ እስኪያረጅ ድረስ የእግዚአብሔርን ሕዝብ እያገለገለ እየመራ ቆየ። እንዲህ አይነቱን ሰው ነው አንፈልግም ያሉት። ይሄንን ነው። አይ ሌላ ንጉስ የሚመራን ሰው፣ ወደ ጦርነት የሚወስደን ሰው፣ እንደው እንዲህ እንደው ግርማ ሞገስ ያለው ሰው፣ በሰረገላ የሚሄድ ሰው ምናምን ያሉት ይሄንን ሰው ሳይፈልጉ ቀርተው ነው። ሳሙኤልን ማን እንደቀባው እናውቃለን። ካሁን ቀደም አጥንተነዋል አይደል ይሄን ነገር። ሳሙኤልን ማን ያስነሳው? እግዚአብሔር የእስራኤልን መበታተን መንፈሳዊ ድክመት አይቶ፣ ዝቅጠታቸውን አይቶ እግዚአብሔር ምን አለ? ከነሱ ሸሸ አልሸሸም። ሐናን አስነሳ። ለተወሰነ ጊዜ ማዕፀኗን ዘጋ። ባዘነችና በእግዚአብሔር ፊት ባለቀሰች ጊዜ ደግሞ ማንን ሰጣት? ታላቅ የሆነውን በዘመናት ሁሉ ገናና የሆነውን የእግዚአብሔርን ሰው ሲናገር ከሕፃንነቱ ከልጅነቱ መሬት ጠብ የሚል ነገር የሌለውን ሳሙኤልን ሰጣት። ሳሙኤልን ለእስራኤል ሰጠ። እግዚአብሔር እንዲህ አይነት አምላክ ነው ወገኖች። የእግዚአብሔር ምሪት አይለየን። እግዚአብሔር ለእኛ ያቀደውና ያሰበው ነገር ወገኖች እጅግ እኛ ለራሳችን ከምናስበው ነገር የተሻለ ነው። ሆኖም ሳሙኤልን አልፈለጉትም። ያን ያህል ሲያገለግላቸው ምን ለመነ? ምን ጠየቃቸው? ደሞዙ ምን ነበር? ሳሙኤል እኮ መንግስት እንዲጸና፣ የእስራኤል መንግስት በእግዚአብሔር ስር እንዲጸና የነቢያትን ትምህርት ቤት የጀመረው እኮ ሳሙኤል ነው። ሰዎች የእግዚአብሔርን ድምፅ መስማት አለባቸው፣ ካልሆነ ይጠፋሉ። ይሄ ህዝብ ይጠፋል። ይህን ህዝብ ህዝብ አድርጎ ያቆየው ያኖረው እግዚአብሔር ነውና የእሱን ድምፅ ያልሰሙ ችግር ይመጣባቸዋል ብሎ የነቢያትን ትምህርት ቤት የቆረቆረው እሱ ነው። ቃለ እግዚአብሔር ታሪክ እንዲጠና፣ ጸሎት እንዲጎለበት፣ ሰዎች በቅኔ በመዝሙር ያደጉና የዳበሩ እንዲሆኑ የእስራኤል መንግስት በእግዚአብሔር ስር ጸንቶ እንዲቆይ ያደረገ ታላቅ ሰው ነው። ነገር ግን በዚህ ሁሉ ውስጥ አንድም ቀን የሰው ንብረት ተመኝቶ አያውቅም። በጊዜው የእስራኤል ህዝብ በእንቅስቃሴ ላይ የነበረ ገና ከነዓን የገባ ህዝብ ስለነበረ ብርና ወርቅ አልነበረውም። የነበረው በሬ፣ አህያ ወዘተ ነው። 10ኛውን ትእዛዝ ያያችሁ እንደሆነ በዘጸአት ምዕራፍ 20 ላይ የባለንጀራን በሬ የባለንጀራን አህያ አትመኝ ይላል። ለምን? ንብረት የነበረው በጊዜው ያ ስለነበረ ነው። እና ምን ይላል ሳሙኤል? እስቲ መስክሩብኝ፣ እስቲ መስክሩብኝ። ወገኖች እኔና እናንተ እንደዚህ ማለት እንችላለን። እስቲ መስክሩብኝ፣ የማንን በሬ ወሰድኩ? የማንን አህያ ወሰድኩ? ማንን አታለልኩ? በዘመኑ ሁሉ ከልጅነቱ ከሕፃንነቱ ጀምሮ እስከ ሽምግልናው እስከ ጡረታው ጊዜ ድረስ አንዳች እግዚአብሔር ካስቀመጠው መስመር ፈቀቅ ሳይል የእግዚአብሔርን ሕግጋት እየታዘዘ የኖረው ሳሙኤል ምን አለ? የማንን በሬ ወሰድኩ? የማንንስ አህያ ወሰድኩ? የማንን ነፍስ አታለልኩ? በማንስ ላይ ግፍ ሰራው? በነገራችን ላይ ሳሙኤል ይህንን በሚናገርበት ጊዜ መልስ ለመስጠት የሚያፍሩና እንደው የሚሽኮረመሙ ሰዎች አጠገብ አልነበረም። እስራኤላውያን ቀላል ሰዎች አልነበሩም። ሙሴና አሮንን እንዴት ያንገላቷቸው እንደነበረ ታስታውሳላችሁ። ይህን ሁሉ ህዝብ እናንተ በምድረ በዳ ልታስቀሩት ነው እንዴ? እናንተ ፈላጭ ቆራጮች እያሉ የሚናገሩ ሳሙኤልን ራሱ ምንድን ነው ያሉት? ልጆች እኮ አስቸጋሪ ሰዎች ናቸው እያሉ እሱን ራሱ እንደዛ ሲወርፉት የነበረውን እንግዲህ አንድ በሬ ወስዶ ቢሆን ኖሮ ምን ይሉት ነበር የሚለውን አስቡ። ምንም ሳያደርግ የማንንም ነፍስ ሳይነካ እንደዛ ዞር ሊያደርጉት ከፈለጉ ቢያደርግባቸውስ ምን ሊሉ እንደሚችሉ አስቡ። ስለዚህ በፊታቸው ቆሞ ሲናገር በንጹህ ሕሊና ነው የተናገረው። በእግዚአብሔርና እርሱ በቀባው ፊት በንጉሳቸው ፊት መስክሩብኝ፣ የማንን በሬ ወሰድኩ? የማንን አህያ ወሰድኩ? ማንን አታለልኩ? በማንስ ላይ ግፍ ሰራሁ? አይቶ እንዳላየ ለመሆንስ ከማን እጅ ጉቦ ተቀበልኩ? ጉቦ አስቸጋሪ ነበር በዘመኑ። ዛሬም አገር ቤት ስንደውል እንሰማለን የጉቦ ነገር አይደል? አስቸጋሪ ነገር ነው። አስቸጋሪ ነገር ነው። የሳሙኤል ልጆች ሳይቀሩ ጉበኞች ነበሩ፣ ሙሰኞች፣ ይቀበሉ ነበር፣ ይወስዱ ነበር።
ፍርድን ያጣሙ ነበር። ሳሙኤል ግን ለገንዘብ ያደረ፣ ለሆዱ ያደረ ስግብግብ አይነት ሰው አልነበረም። ከነዚህ ሁሉ አንዱን እንኳን አድርጌ ከሆነ መልስላችኋለሁ ይላል። ወገኖች፣ እግዚአብሔር ከኔና ከእናንተ የሚፈልገው እንዲህ አይነት ጽናት ነው። በእግዚአብሔር ዘንድ ወለም ዘለም አዳልጦኝ ነው፣ እንደው ተመኝቼ ነው፣ ደስ ብሎኝ ነው፣ ከጅዬ ነው የሚባል ነገር የለም። ቀጥ ባለው መንገድ ነው መሄድ የሚያስፈልገው። የሳሙኤል ህይወት ለሁላችንም መልካም ምሳሌ ነው። የዓላማ ጽናት፣ እግዚአብሔር ከሕፃንነቱ ጀምሮ በቀናው መንገድ እንዲሄድ የመከረው ልጅ ካደገ በኋላ፣ ከሸበተ በኋላ፣ ትልቅ ሽማግሌ ከሆነ በኋላ ያንን ህዝብ ሰብስቦ ሲናገር ስሙት። በንጹህ ህሊና በእግዚአብሔር ፊት የሚጠይቀውን ጥያቄ ተመለከታችሁ። ከፊታችሁ ቆሜያለሁ፣ በእግዚአብሔር እርሱ በቀባው ፊት መስክሩብኝ ይላል። ስንቶቻችን እንዲህ ማለት እንችላለን? የማንን ንብረት ወሰድኩ? የማንንስ ጉቦ በላው? ማንን አታለልኩ? በማንስ ላይ ግፍ ሰራው? እግዚአብሔር ለሁላችንም እንዲህ አይነቱን ህሊና ሊሰጠን ይፈልጋል። ህዝቡ ምን አለ? ይህንን በሰማ ጊዜ እነርሱም አላታለልከንም ወይም ግፍ አልሰራህብን፣ ከማንም እጅ አንድ ነገር አልተቀበልክም ብለው መለሱለት። እግዚአብሔር የተመሰገነ ይሁን። በእውነት ራሳቸውን ለእሱ አሳልፈው ለሚሰጡ እግዚአብሔር አያሳፍራቸውም። እናቶች፣ አባቶች፣ ለእናንተ ይሄ ትልቅ ትምህርት ነው። ሐና በጸለየችው ጸሎት ምክንያት፣ እቤቷ በሰራችው ስራ ምክንያት ያንን ሕፃን ልጅ በእግዚአብሔር ቃልና በጸሎት ስላነጸችው ከሸመገለ በኋላ ሰዎች እንኳን፣ እነዚህ ግፈኞች፣ እነዚህ መጥፎ ሰዎች እንኳን ስለሱ ሲመሰክሩ ምን አሉ? አላታለልከንም፣ ቅን ሰው ነህ፣ ግፍ አልሰራህብንም፣ ከማንም እጅ አንዳች ነገር እንኳን አልተቀበልክም ብለው እነሱ እንኳን መሰከሩ። እንግዲህ በእጄ ምንም እንዳላገኛችሁ እግዚአብሔርና የእርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው ሲላቸው ምን አሉ? እርሱ ምስክር ነው አሉት። የእኔ መጨረሻ እንዲህ በሆነ እላለሁ ወገኖች። ይህንን ታሪክ ሳነብ የእኔስ መጨረሻ እንዴት ነው የሚሆነው? የእኔም መጨረሻ እንዲህ ቢሆን ደስ ይለኛል። ብዙ በመጽሐፍ ቅዱስ ውስጥ ያሉ እግዚአብሔርን የከዱ፣ ሲጀምሩ መልካም ሲጨርሱ ግን ክፉ የነበሩ ሰዎች አያሌ ናቸው። የሳሙኤል አይነቶቹ እነሱ ናቸው ጥቂቶች። ከነዛ ውስጥ አዳልጧቸው ይህን ምድር አይተው ተስገብግበው ለሆዳቸው ካደሩ ውስጥ አንዱ በለዓም ነበር። በለዓም በዘኍልቍ ምዕራፍ 23 ላይ የእግዚአብሔርን ሕዝብ ለመርገም በተጠራበት ጊዜ በጣም ከመቸኮሉ የተነሳ ብርና ወርቅ፣ ስልጣን፣ ሹመት ለማግኘት በጣም ከመጎምጀቱ የተነሳ እንኳን የእግዚአብሔርን ድምፅ አልሰማ ብሎ አህያው እንኳን ሕያው እግዚአብሔር ያቆመውን መልአክ እያየች እንኳን ስትደነግጥ እየደበደባት ከእሷ ጋር እንኳን በቁጣ ይነጋገር ነበር። ያን እብደት ሊያቀዘቅዝ የሚችል ነገር እግዚአብሔር በዚህም በዛም አድርጎ ሊሰጠው ሞከረ። እስራኤልን ለመርገም እዛ ተራራ ላይ ወጥቶ ድንኳኑን በተመለከተ ጊዜ ራእይ እንዳየ ዘኍልቍ ላይ ትመለከታላችሁ። መሲሁ እንኳን ሲመጣ አይቶ ነበር። በኋላ ምን አለ? የጻድቁን ሞት እኔ ልሙት፣ ፍጻሜም የእርሱ አይነት ፍጻሜ ትሁን አለ። ወገኖች፣ ሞታችን የጻድቁ አይነት ሞት ቢሆን አይሻልም? ፍጻሜያችንም የእርሱ አይነት ፍጻሜ ብትሆን አይሻለንም? አይሻለንም? ህይወት አጭር ናት። ህይወት አጭር ናት። የምንሮጥለት የምንንገበገብለት ነገር ቢኖር እግዚአብሔር መንግስት መሆን አለበት። ያንን በምናደርግበት ጊዜ ግን ዋጋውን ሳንቆጥር መሆን የለበትም። ዋጋ አለው። ሳሙኤል ብዙ የከፈለው ዋጋ አለ። እዚህ ያልተናገራቸው ነገሮች አሉ። በሱ ላይ ብዙ ነገር ደርሷል። ያንን አንዳች አልተናገረም። ሽግግሩ ግን ሰላማዊ እንዲሆን ምንድን ነው ያለው? ከእናንተ ዘንድ የነጠቅኩት የወሰድኩት ነገር ካለ፣ የሚስተካከል ነገር ካለ ንገሩኝ። በዛ ትህትና ውስጥ የእግዚአብሔር ድምፅ ነው የሚሰማው። እግዚአብሔር ማስጀመር ማስጨረስም ይችላል። እኛን ዛሬ ግን ወደ መጀመር ብቻ ሳይሆን ወደ መጨረስ ሊወስደን የሚፈልገው አምላክ የሚጠይቀን ጥያቄ አለ።
ሉቃስ ምዕራፍ 14 ቁጥር 28 ላይ ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው ይላል። ወገኖቼ፣ ሳሙኤል ገና ከህፃንነቱ ከልጅነቱ ዋጋውን አይቶ ነበር። ሙሴ ገና ከልጅነቱ ዋጋውን ተምኖ ቁጭ አድርጎ በሚዛን ላይ ካስቀመጠ በኋላ የፈርዖን የልጅ ልጅ መሆን ይሻላል ወይስ በበረሃ የእግዚአብሔርን ሕዝብ ተከትሎ መሄድ ይሻላል ብሎ ቁጭ ብሎ ካሰላ በኋላ ወደ ሕዝቤ መቀላቀል ይሻለኛል ብሎ እግዚአብሔርን ተከትሎ ሄደ። በዛም አላፈረም። ሙሴ እስከ ዛሬ ድረስ በሕይወት አለ። ሳሙኤልም ተመሳሳይ አይነት ስሌት ውስጥ ነበር። ጌታ ኢየሱስ ክርስቶስ ምን አለ? ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? መሰረቱን ጥሎ መደምደም ቢያቅተው ያዩት ሁሉ ይዘብቱበታል። እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ መደምደም ግን አቃተው። ወገኖች፣ ዛሬ ያለው ክርስትና ምን አይነት ነው? ድምዳሜ የሌለው ክርስትና ነው። ብዙ የተጀመሩ ነገሮች አሉ፣ ያላለቁ ነገሮች። እንደ ሳሙኤል ቆመን በሽምግልና በመሸበት ውስጥ ቆመን ምስክርነት እስቲ በእኔ ላይ መናገር የሚችል ማን ነው? የተሰራውን ስራ ጥራት በንጹህ ህሊና መናገር የምንችል ስንቶች ነን? ብዙ የተጀመረ ነገር አለ፣ ያላለቀ ነገር አለ በህይወታችን ውስጥ፣ በቤታችን ውስጥ፣ በስራችን ቦታ። ይህንን ወገኖች ቁጭ ብለን ልናስብበት ይገባል። በሳሙኤል ውስጥ የነበረው መንፈስ በሐዋርያው ጳውሎስ ውስጥ ነበር። ያ ታላቅ ሐዋርያ ቀን እየሰበከ በእንባ ሰዎች ከኃጢአት እንዲመለሱ ወደ ንስሐ ወደ ጌታችን ወደ ኢየሱስ ክርስቶስና ወደ መንግስቱ እንዲቀላቀሉ ጥረት ካደረገ በኋላ ሌሊት ደግሞ ዓይኑ እስኪጠፋ ድንኳን ይሰፋ ነበር። የእግዚአብሔር ሰው እንደመሆኑ መጠን ከአስራት የሚገኘውን ወስዶ መኖር ይችል ነበር በዛ። ነገር ግን ምንድን ነው ያደረገው? ሐዋርያት ሥራ ምዕራፍ 20 ላይ ቁጥር 33 ላይ ምን ይላል? የማንንም ብር ወይም ወርቅ ወይም ልብስ አልተመኘሁም ይላል። እነዚህ እጆቼ ይላል። እነዚህ እጆቼ በትንቢት መንፈስ ላይ ምን ይላል? እጆቹን እንዲህ ሲያነሳ የለፉ እጆች አይታችሁ ታውቃላችሁ? እነዛ የለፉ እጆቹን አንስቶ ድንኳን የሰፋባቸውን እጆቹን አንስቶ ለእኔና ከኔ ጋር ላሉት በሚያስፈልገን ነገር እንዲያገለግሉን እናንተ ራሳችሁ ታውቃላችሁ በእነዚህ እጆቼ እንደሰራሁ። በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳይቻቸዋለሁ። እንዴት ያለ ሐዋርያ ነው ወገኖቼ! ቀን እየሰበከ ሌሊት ሰርቶ ደግሞ በሸጠው ደግሞ ራሱን ብቻ ሳይሆን ራሱንም እየካደ የተቸገሩትን ሁሉ ያገለግል የነበረውን ሐዋርያ ተመልከቱ ወገኖቼ። እና ምን አለ? ምክንያቴ ምንድን ነው አለ። በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳይቻችኋለሁ። ለምን? ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታ የኢየሱስን ቃል እናስታውስ። አሁንም እጠይቃችኋለሁ ወገኖቼ፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታ ኢየሱስን ቃል እናስታውስ። ሳሙኤል በዚህ ቃል ላይ የተመሰረተ ህይወት ነበር የሚኖረው። ሙሉ በሙሉ ህይወቱ ከህፃንነቱ ጀምሮ ከልጆች ጋር አባሮሽ አኩኩሉ እየተጫወተ አይደለም ያደገው። ሙሉ በሙሉ ህይወቱ በመስዋዕትነት ላይ የተመሰረተ ነበር። ለዛ ነው ታላቅ የሆነው። በህይወቱ መጨረሻ ላይ በጡረታው ቀን ቆሞ የማንንም ንብረት የማንንም ነገር አልወሰድኩም፣ ግፍም አልሰራውም፣ ከወሰድኩ መስክሩብኝ አለው። ለዛ ሐዋርያው ጳውሎስን ተመሳሳይ ህይወት ነው የኖረው። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ጥቅሙንና ብድራቱን የቆጠሩ ሰዎች በአገልግሎታቸው ደከምኩ፣ ሰለቸኝ፣ ኧረ በቃኝ ሳይሉ የኖሩ እነዚህ ታላላቅ ሰዎች ዛሬ ለእኔና ለእናንተ ምሳሌ ናቸው። ሐዋርያው ጳውሎስ እንዳልኩት ከሚሰብከው መኖር እየቻለ ነገር ግን ጭራሽ ለሌላቸው እየሰራ ከእንቅልፉ እየወሰደ ከጉልበቱ እየወሰደ እንዲህ አይነት ህይወት ይኖር ነበር። ለምን? ከሚቀበል ይልቅ የሚሰጥ ብፁዕ ነው። ህሊናን አስመልክቶ ሐዋርያው ጳውሎስ ብዙ የሚናገረው ነገር አለ። ከሁሉ ግን ደስ የሚለኝ በህይወቱ መጨረሻ ላይ የተናገረው ነገር ነው። መልካሙን ገድል ተጋድያለሁ። መልካሙን ገድል ወገኖች፣ ያ መልካም ገድል ከህሊና ጋር የሚደረገው ፍትጊያ ነው። ግብ ግቡ እኛ ውስጥ ነው ያለው።
ለዓለም ማደር ወይም ለእግዚአብሔር የሚለው ላይ መልካሙን ግን ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል ይልና እኔና እናንተን ሲጋብዘን ምን ይላል? ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ነው ይላል። ናፍቆታችን ምንድን ነው? ብርና ወርቅ ነው ወገኖቼ። በዚህ ምድር ተንሰራፍቶ ተንደላቆ በቅንጦት ለመኖር ነው ወይስ የተሻለውን እግዚአብሔር የሰራትን አብርሃም ይመኝ እንደነበረው መሰረቷን እግዚአብሔር የጣለውን ከተማ ነው የምንመኘው ወገኖቼ? ምንድን ነው ጥያቄያችን? ፍላጎታችን ምንድን ነው? ቁጭ ብለን ማመዛዘን ያለብን ጉዳይ ነው። ሳሙኤል ከልጅነቱ ከሕፃንነቱ እስከ ሽምግልናው ድረስ የታለ ጽናት ዛሬ ወገኖች? አንድ ቀን መጸለይ፣ አንድ ቀን ማንበብ፣ ከዛ በኋላ መጥፋት፣ መኮብለል፣ መካድ፣ በዚህም በዛም ምክንያት እያደረጉ እያሳበቡ መጥፋት። ከኔና ከናንተ እግዚአብሔር እኮ ዛሬ የሚፈልገው ከዚህ የተለየ ነገር አይደለም። ጽናት ያስፈልገናል ወገኖች። ቁጭ ብለን ማሰብ አለብን። ይሄን ነገር መሰረቱን ከጣልኩ በኋላ እስከ መጨረሻው እንዴት ነው የምዘልቀው? ይሄ ነገር እኔን አብዝቶ ያሳስበኛል። በእግዚአብሔር ቤት ነው ያደግኩት። ለአንድ ለ7 ዓመታት ቢያንስ ያህል የክህደት ህይወት ውስጥ ኖሬ ነበር እና ወደ እግዚአብሔር ቤት የተመለስኩት አንድ 13 ዓመት በፊት ነው። እና በዛ ጊዜ ትዝ ይለኛል ቤተክርስቲያን ቁጭ ብዬ በጣም ይይዘኝ የነበረው ፍርሃት ትዝ ይለኛል። ፍርሃቴ ምንድን ነበር? የዛሬ ዓመት የት ነው የምሆነው? መኮብለል እና ክህደትን የለመድኩ ሰው የት ነው የምሆነው የዛሬ ዓመት የሚለው ነገር እጅግ ያሰጋኝ ነበር። እግዚአብሔር ግን ኃያልና ታማኝ ስለሆነ ዛሬ በቤቱ አለው። እሱ ታማኝ ነው ወገኖቼ። ፈቃደኞች ከሆንን እሱ ታማኝ ነው። ሳሙኤልን እኮ መምረጥ ብቻ ሳይሆን አወላለዱም ላይ እግዚአብሔር አለበት። ገና ሳንወለድ የሚያቀን አምላክ እኮ መንገዳችንን ያውቃል። ለእሱ ከሰጠን ራሳችንን ከገባን የእሱ ነገር ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለው ወደ ውስጣችን ከገባ መንገዱን ራሱ እግዚአብሔር እኮ ያሳየናል። ጽናት፣ ጽናት ወገኖቼ፣ በውስጣችን መሰናክል ሳንክሳር የሆኑብን ብዙ ኃጢአቶች አሉ ወገኖቼ። ትንንሽ የምንላቸው ግልገል ኃጢአቶች ግልገል ኃጢአት የሚባል የለም በእግዚአብሔር ቤት ውስጥ። ኃጢአት ኃጢአት ነው። በስውር ውስጣችንን እንደ ነቀዝ የሚበሉንን ነገሮች ወገኖቼ ካልጣልን፣ የሚተበትቡንን እንቅፋት የሆኑብንን ነገሮች፣ ጉም የሚለቁብን ነገሮች፣ አንድ ቀን ቀናኢ እንድንሆን በሌላ ቀን ደግሞ ሰነፎች እንድንሆን የሚያረገንን ነገር፣ የሰይጣንን ነገር ከላያችን ላይ እግዚአብሔር እንዲያነሳልን በጾም ጸሎት መቅረብ አለብን ወደ እሱ ወገኖች። ቀላል አይደለም። እግዚአብሔር ግን ያስችላል። ሩጫውን ማስጨረስ፣ ማስጀመር ብቻ ሳይሆን ማስጨረስ ይችላል እግዚአብሔር። ጽናት፣ ጽናት በመርህ ላይ፣ በቃሉ ላይ፣ በእግዚአብሔር ፈቃድ ላይ የተመሰረተ ህይወት ነው እንጂ በስሜት ግለት ላይ የተመሰረተው ነገር በቂ አይደለም፣ አያዘልቅም ወገኖቼ። አንድ ጊዜ አንድ የጤና ጣቢያ ጠዋት ሲከፈት አንድ ሽማግሌ በችኮላ ይገባሉ እና የገቡትን ሽማግሌ ለማስተናገድ ላይታች የምትለዋ ነርስ ሁኔታቸውን አይታ አንዲት ቁስል ነበረቻቸው ጣታቸው ላይ። ያንን ቁስል እያከመች እያለ ያው የታሰረበት ነገር ነበር። እሱን ፋሻውን ፈቶ እሳቸውን ማሰናበት ነበር የሚያስፈልገው እና ያን እያደረገች እያለ ሰውየው ሰዓታቸውን ደጋግመው ያያሉ። በተደጋጋሚ ሰዓታቸውን ያያሉ እና መቸኮላቸው ግልጽ ነው። ወዴት እንደሚሄዱ እንደው ማወቅ ፈለገች ያቺ ነርስ። እና አባት እንዴት ነው ዛሬ እንደው ቀጠሮ አለቦት፣ አስቸኳይ ቀጠሮ ስትላቸው፣ አዎ አለብኝ፣ ቶሎ መሄድ አለብኝ፣ አንድ 20 ደቂቃ ነው የቀረኝ ይላሉ። ይሄ ነገር እንዴት ነው፣ የሐኪም ቀጠሮ ነው ወይስ ለየት ያለ ነገር ነው ወይስ ምንድን ነው ይላል ብላ ትጠይቃቸዋለች። አይ ከሚስቴ ጋር ቁርስ ለመብላት ነው ይላሉ ሽማግሌ።
ከሚስቶ ጋር ማለት አልገባኝም ነገሩ። አዎ፣ ሚስቴ የምትኖረው ጡረተኞች፣ ሽማግሌዎች፣ በተለይ የታመሙ ሰዎች ያሉበት ቦታ ነው እና እዛ ነው እሷ ጋር ለመብላት የሚሄደው። እና እንዴት ነው ነገሩ ታዲያ? ማለት ሁል ጊዜ ነው የሚበሉት በዚህ ሰዓት? ሁል ጊዜ፣ ሁል ጊዜ ነው። ይህችን ሰዓት ማከብረው ሁል ጊዜ። ግን ሚስቴ ታማሚ ናት፣ የአልዛይመርስ በሽታ ይዟታል አሉ። ለምን ያህል ጊዜ ተብሎ ሲጠየቁ ይኸው 5 ዓመት ሆኗል። እና ታዲያ እሷ እኮ ሰዓቱን አታውቀውም እኮ፣ ታዲያ ምን አስቸኮለህ? ሰዓቱን ብቻ አይደለም እኔንም አታውቀኝ፣ እኔንም ከዘነጋችኝ ዓመታት ሆኗል። እና ምን አስቸኮሎት ስትል እሷ ባታቀኝም እኔ አውቃታለሁ። ሰማችሁኝ ወገኖች? እግዚአብሔርን ማገልገል እንዲህ ነው። በወረት ሳይሆን በታማኝነት እንደ እግዚአብሔር አገልጋይ ማንም ሰው ሊነቅፈን በማይገባ ሁኔታ ፍቅር ስላለ እግዚአብሔርን አውቀዋለሁ። ሰዎች ስሙን ቢያጠፉ ምን ይላል መዝሙራችን? ሰው ሁሉ እንኳን ቢክድ በጸጋ ልከተል። ይኸው ደግሞ መንገዱ እንዳይጠፋብን የሰማይ አባት ታላቅ ምሳሌ በፊታችን አስቀምጧል። የሳሙኤል ምሳሌ። እግዚአብሔር አምላክ ሆይ፣ ዛሬ በፊትህ ከነሸክማችን፣ ከነድካማችን፣ ከነስንፍናችን መጥተናል። አንተ ግን ሳንወለድ ሳንፈጠር የምታቀን፣ ለእኛ መልካምና ቀና የሆነ ምኞትና ዓላማ ያለህ አምላክ፣ ወደ መንግስትህ እንድንገባ ብቻ ሳይሆን በዛ በተዘረጋው ማዕድ ላይ አብረንህ እንድንቀመጥ፣ በልብህ አጠገብ በጉያዎችህ ተሸሽገን ለዘላለም እንድንኖር ስለምትፈልግ እናመሰግንሃለን ጌታ። ያ የሚሰጠው ልብ፣ ፍቅር የሆነው ልብ በውስጣችን የመስጠትን፣ የማገልገልን፣ የመለገስን፣ የመስዋዕትነትን መንፈስ እንዲሰርጽብን እንለምንሃለን። ከሁሉ በላይ ደግሞ በዚህ ገድል ላይ ጽናትን እንድትሰጠን፣ ሩጫችንን መጨረስ የሚያስችል ጸጋ እንድታበዛልን እንለምንሃለን ጌታ። ህሊናችንን ከኃጢአት ከነውር የጸዳ እንድታደርገውና ህብረታችንን በመንፈስህ እንድታጎለብት፣ ሳሙኤልን በእስራኤላውያን መካከል ያቆምክ አምላክ በእኛም ላይ የሳሙኤልን መንፈስ እንድታስቀምጥ በጌታ በኢየሱስ ስም እንለምንሃለን። ስማን። አሜን።